እንደዛኛው ቤት ጣቢ እንዳይሞጅሩብኝ።
አቤት።
ይቅርታ የኔ እህት፣ በራችሁን ነደልኩት።
ማንን ፈልገህ ነው?
አደይ የምትባል ልጅ ፈልጌ ነበር። አደይና ሮማን ይባላሉ። የአባታቸው ስም ከፈለኝ ነው። አደይ እንኳን ተገጠር ከመጣች ቆይታለች። እዚህ ከተማ ሰው ቤት ትሰራለች። ሮማን እንኳን አሁን በቅርብ ነው የመጣችው። እንደው የምታያቸው ከሆነ እባክሽ።
ቤዛ። አይደል? እዚህ ደግሞ ምን ልትሰሪ መጣሽ?
ኤላ አልደወለልሽም?
ስለደወለልኝ መሰለኝ ወጥቼ ያገኘሁሽ።
ለተወሰነ ቀን አንቺ ጋር መቆየት ትችላለህ?
ከእኔ ጋር ደግሞ ለምን?
ክፍለ ሀገር ሲያሳድደኝ የነበረው ሰውዬ እዚህ መጥቶብኛል እና ከሱ ለመሸሸግ አንድ 3 ቀን ብቻ ተባበሪ።
ኧረ እባክሽ ቀልደኛ፣ ጥሩ ትቀልጂ የለ እንዴ?
እባክሽን።
ሰላም ውድና የተከበራችሁ የሀገሬ ልጆች፣ ሰላምታ በያላችሁ ቤትረሳችሁ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሰላም አላችሁልኝ ወይ? ሰላም ብያለሁ በያላችሁ። በዛሬ በአዲስ ቪዲዮ ብቅ ብያለሁ። እሱ ምንድን ነው? አደይ ድራማ ክፍል 81 ከባለፈው እየቀጠለ ላለው እንግዲህ በድራማ እየተዝናናችሁ እንደሆነ ተስፋ እናደርጋለን። Subscribe፣ like በማድረግ ቤተሰቡን ስለምታበረታት በጣም አመሰግናለሁ ውዶችዬ። የደወል ምልክቷን በማጥቆር ቤተሰብነታችሁን እንትን በሉ ላለሁኝ። ዛሬ እንግዲህ ያው ዘና እያልንበት እየተዝናናንበት እያስተማረን የሚሄድ ድራማ ነው። ዛሬ እንግዲህ በጣም በሚያሳዝን ሁኔታ ያው የአደይ መቼም ፈተና አያልቅም። እንግዲህ አለልኝ እስከ ቤት ድረስ መጥቷል ማለት ነው። እንግዲህ አደይም ወጥታለች ከቤት። በጣም የሚያሳዝን ነው። መጠጊያም ያው ማንም ጋር መሄጃ ስለሌላት እንግዲህ የፍቅር እንትን የተሳካላት ፍቅር ዋና ዓላማዋ አደይን ከቤት ማስወጣት፣ ዴቭን ጧትም ማታም እሷ ማግኘት ነበረ። አደይ እንግዲህ ወጥታለች እላችኋለሁኝ። ምክንያቱም አለልኝ መጥቷል። ያው እንደ ባለፈው እንዳያያችሁት እንግዲህ አሹ ቤት መጥቶ ነበረ እና ዴጋ ማለት ነው እና ዴቭ ጋ። ከዛ ፍቅር ነበረች መጀመሪያ ያገኘችው። እንደ የተፈጠረው አለችው የተወሰነውን ነገር part እንዲያወራት ያው ሊዱ መጣችባት። ምንኛ አዝነሽ ነው ምናምን ብላ ያው ሊዱም ነቅታባታለች እና እንትን አለቻት። ከዛም አሹ ቤት ገባ። ቤት ከገባ በኋላ አደይን አገኛቻት። ያው እንግዲህ ፍቅርም እየሰማች ያለውን ነገር ሁሉንም ነገራት ማለት ነው አሹ። ከዛም በኋላ እንግዲህ የነበረው ነገር ያው ተራስን ጠብቂ ምናምን ብሏት አሹ ወጣ። ዴቭም ስለነበረ ዴቭን አደራ ብሎት ነው የወጣው። አሹ እንግዲህ በጣም ጎበዝ ልጅ ነው። በጣም ጎበዝ፣ ለእህቶቹ መከታ ነው። በቃ እህቶቹን ለማዳን የሚያደርገውን የሚሄድበት መንገድ በቃ ለማድነቅ አይቻልም ማለት ነው። ከዛም በኋላ እንግዲህ ዴቭን አደራ ብሎትኝ ሄደ ማለት ነው። ከዛም እንግዲህ አደይን በቃ እዙ ተሸሸግ ያላት ዴቭም ግን ደግሞ እቤት ሲመጣ በር እንዴት ከፍቺ አላት እና ማን ሊከፍት ይችላል ሲባል ሊዱንም ያውቃታል። ታዲያሳ ፍቅርማ ታዲያ ዋና የምትፈልገው እሱን አይደል እንዴ? ፍቅር በር ከፈተች ማለት Already እኔ ከያዝኩ ማለት ነው ምናምን አለች። እሷም ተጨናነቀች። ይሄ አዲውም ከዛም በኋላ እንግዲህ ከለሊ ጋር ተመካከሩና እነ ለሊ ቤት ሄዱ ማለት ነው። አደይ እነ ለሊ ጋር ሄደች። እዛ ስትደርስ ደግሞ ያው ኤላ ጥሩ face አልነበረውም። ፒትሩም እየፈራች ነው የሄደችው። ግን ደግሞ እዛ ስትደርስ የባስ በቃ እንትን አለች እና ምን ይሻላል ምናምን ሲባል ሲያወሩ ኤላም ፈርቷል። ከዛ ምነዋ እንትን መጣ ቤዛ ጋ፣ ምክንያቱም ይሄ ቤቱ ይሄ ሲጀመር ቤቱ ብዙ ቅርብ ስለሆነ አንቺማ ትያዣለሽ አሉና ከዛ ሀሳ ከቤዛ ጋር ሂጅ ተባለ ማለት ነው። ቤዛና አደይን ደግሞ ያው ታውቃላችሁ ምን አይነት እንትን እንደነበራቸው። እዚህ ጋር እንግዲህ ቤዛ ከማንም ሰው ጋር ተስማማም። በዛ ላይ ብቻ ምኗም ጥሩ እንትን የላትም ላደይ። ከዛ ሄደች ያለውን ነገር በቃ መንገድ በእግሯ ነው የሄደችው እዛ ድረስ። አለልኝም መጣ። እሱ ወዲያው ከቤት ከመውጣቷ ነው ቤት የመጣው እሱ ማለት ነው። እሱ መጣ፣ ቤት ቆረቆረ። ከዛ ከፈተችለት ፍቅር። ፍቅር ስትመጣ ማን ፈልገህ ነው አለችው። አይ እንደዚህ ነበር የኔ እህት ምናምን ብሎ ጠየቃት። ከዛ እሷም በደስታ ነው ፊቷ ፈገግ ነው ያለው። እናቴ አደይና ሮማን የሚባሉ ልጆች ነበሩ። አደይ እንኳ ቆይታለች። ሮማን ግን በቅርብ ነው የመጣው ምናምን አላት። በቃ እና ፍቅር በጣም ነው ደስ ያላት እላችኋለሁ። ዱዬ የፊቷ ላይ የሚታየውን ፈገግታ በስማም እንዴት ልንገራችሁ። ምክንያቱም በቃ አሳልፋ መስጠት የድሮም ህልሟ ስለነበረ አሁን ደግሞ ሰውየው በእግሩ ቤቷ ድረስ ሲመጣላት በቃ ምንም ምንም እንትን የለም ማለት ነው። እና በጣም ነው ደስ አላት። አደይ ግን በጣም ጭንቀት ውስጥ ነው የገባችው አሁን ከምላችሁ በላይ። ምክንያቱም ደህና አረፍክ ብላ ትስትል ደግሞ አሁን በቃ ከባድ ነው ማለት ነው። እሱ ደግሞ የሆነው ያው እንግዲህ ሮማንና አሹ ያው በመምጣታቸው ነው። ሮማንም ያው ያለችበት ነገር ትንሽ ከባድ ነው። ያው እርግዝና ላይ ናት። በዛ ላይ እሷ እንድትወልድ ራሷ አትፈቅድም። ሌሎች ያው አደይም እየተቆጣቻት፣ ለሊም አሹም እንዲሁም ዳይመንድ በቃ ተይ መውለድ አለብሽ ምናምን፣ ይሄማ እንዴት ነፍስ ታጠፊያለሽ አይሆንም ምናምን እያሏት ነው። እሷ ግን በቃ ጭራሽ እንድትወልደው ምናምን አትፈልግም ማለት ነው። እና እነሱ ራሱ በጣም ጭንቀት ላይ ናቸው። ምክንያቱም በዚሁ ከቀጠለ ፍቅር ራሱ አሳልፋ የምትሰጣቸው ነው የሚመስለኝ። ያው ቤቱን አታውቀውም። ደስ የሚለው ነገር ግን አካባቢውንና ያለውን ነገር ታውቃለች፣ ታውቃላችሁ። እና በጣም ከባድ ነው እላችኋለሁ። እንግዲህ ፍቅር እናቴ ፍቅር ደስ ብሏታል በጣም፣ ምክንያቱም መድኃኒት ራሱ ጨምራ ነበር እኮ ከምግቡ ላይ የሰጠቻቸው፣ ግን የፈጣሪ ስራ ሆኖ በቃ እግዚአብሔር ጠብቋቸው ምግቡን አልተመገቡትም። ያው ሮማን ማሟት ወደ ላይ ያስታውካት ስለነበረ በዛ ላይ ዴም አሹም በቃ እንትን ሲባል ምግቡ ሳይበላ ተደፋ እንጂ ማለት ነው። ወይዘሮ ፍቅር መድኃኒት ነበር ጨምራ በቃ እነሱንም ገላ አደይንም ልታሳስር፣ እሷ ናት ምግብ አምጥታ ያበላቻችሁ ታስብል ተብሎ ልታሳስራትኝ በቃ እንትን ብላ ነበረ። ግን እሱ አልተሳካላት ሲል ደግሞ አሁን አለልኝ አቶ አለልኝ ከገጠር እዚህ ድረስ ሲመጣላት በጣም ነው ደስ ያላት። እንዴት ደስ አይላት እንዴ! እንኳን ለተንኮለኛ ሰው አለ አንድ ሰው ውድቀትን ሌት ቀን ከሚመኝ ሰው ይቅርና ሰው በአጋጣሚ እንኳን በትንሽ ነገር ሲቀያየም እናንተ ሲባል ደስ ይለዋል። እና በጣም ነው ደስ ያላት እላችኋለሁኝ። Reaction ኗ ፊቷ ላይ ያለው ነገር በጣም ከባድ ነው። እና የዛሬው ክፍል ይህን ይመስል ነበረ። በቀጣይ ክፍል በአዲስ ቪዲዮ በአዲስ ስራ በአዲስ ነገር ብቅ እንላለን። እስከዛው subscribe፣ like ማድረጋችሁን አትርሱ። ስለምታበረታቱኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ በጣም አመሰግናለሁ። ቪዲዮ like በማድረግ ጀምሩ። እወዳችኋለሁ። በያላችሁበት ሰላምታዬ ብዝት ብዝት ይበላችሁ። እወዳችኋለሁ።